እውነት በቃ ትላንትናና ዛሬ በቃ እኔ አሁን ድሮ ፈራ ነበር እኮ ምን ይሉኛል ብዬ ስለ ኢየሱስ እያወራው እንዳይከፋቸው የሆነ ነገር እቀላቅል ነበር። አሁን ይኸው በግልጽ ነው የምነግራችሁ፣ እጄን አንስቼ ኢየሱስን ተቀበልኩ እኮ ነው የምላችሁ።
ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የዚህ ቻናል ቤተሰቦች እንዴት ቆያችሁኝ? ይህ አርቲስቶችንና ታዋቂ ሰዎችን በተመለከተ እውነተኛና ፈጣን መረጃዎች የሚደርሱበት ቻናል ነው። ከላይ ከርዕሱ ላይ እንዳያችሁት ጋዜጠኛ እንዳልካቸው ዘነበ በይፋ የፕሮቴስታንት ተከታይ እንደሆነና ጌታን እንደተቀበለ ለዚህም ደግሞ ምክንያት እንዳለው በቀጥታ ስርጭት ወይንም ደግሞ በ live ላይ ተናግሯል። ሙሉ ቪዲዮውን በቀጥታ እሱ የተናገረበትን አቀርብላችኋለሁ። እንዳልክ በአርባ ምንጭ ገብርኤል ቤተ ክርስቲያን አገልጋይ እንደነበረና ድቁናም እንደተቀበለ ተናግሮ አገልግዬበታለሁ ያለው ቤተ ክርስቲያን ግን በፍጹም እኛ ጋር አላገለገለም፣ ድቁናም አልተቀበለም ብለው ነበር። እስኪ ሙሉ ቪዲዮውን ሰምተን እንመለስ።
ትላንትናና ዛሬ በቃ እኔ አሁን ድሮ ፈራ ነበር እኮ ምን ይሉኛል ብዬ ስለ ኢየሱስ እያወራው እንዳይከፋቸው የሆነ ነገር እቀላቅል ነበር። አሁን ይኸው በግልጽ ነው የምነግራችሁ፣ እጄን አንስቼ ኢየሱስን ተቀበልኩ እኮ ነው የምላችሁ። ምንም የሚያስፈራ ነገር የለም። በቃ እኮ shame የለም፣ shame የለም። ከዚህ በኢየሱስ ጉዳይ ለ0.0 micro second ወደኋላ የምንልበት ታሪክ የለም። ኢየሱስ ጌታ ነው እና የሆነ ስራ አልቆልኝ ጠዋት ለመፈረም ሲሄድ ሰዎቹ የሉም ወይ ለሌላ ሰው ሰጥቷል። 6 ዓመት እንዲህ ተጫወተብኝ፣ ነጥቆኝ ነጥቆኝ በቃ አካውንቴ ላይ ከ5,000 እና ከ10,000 በላይ ኖሮ አያውቅም። በጌታ በኢየሱስ ቅስር አድርጎ በቃ በረከቴን በረከቴን ቀስሮ ይዞ ቤተሰቦቼ መሀል ደግሞ እህቴን ብላቴ ፖሊስ ነች እህቴና ብላቴ ፖሊስ ማሰልጠኛ ነው የያዛት። የዛሬ ምናምን ዓመት ነው የያዛትና እዛ ይርጋለም አካባቢ የሆነ ጸበል አለ። እዛ ጸበል ገብታ አልተሸኘም ሙሉ ለሙሉ። ለካ አጋንንት የሚሸኘው ኢየሱስ በሚለው ስም ነው። ዝም ብሎ እኛ ላይ mood ይዝብናል። የሆኑ የሆኑ ሰማዕታትን እያስጠራ ጌታ ይገልብጠውና እህቴ ላይ ሲጫወትባት ወዲያው እየጸለየ ፓስተሩ ነገር እህትህን አለ በዚህ ሳምንት ውስጥ ቀጥታ ቤት መሄድ አለብህ፣ video call ይጸለይላታል አለ። ምን አለፋችሁ በቃ የሆነ የሆነ ቀንበር ቤት ውስጥ ተሰበረ። እናቴን If you believe or not, by the way ዶክተር፣ if you believe or not፣ ጠዋት ከእንቅልፌ 5 ሰዓት እንደተነሳው ለእናቴ ደወልኩ።
ሃሌሉያ።
ደህና ነች ስላት ፀጉር ቤት ነኝ አለች። የተኛ ሴትዮ እኮ ነች። በቃ መተንፈስ ያቃታት አሮጊት ማለት ነው። ስላት እባክህ ፀጉር ቤት ነኝ አለች። ምን ነው ስላት ማታ አፈነኝ የሆነ ነገር አላበኝ አለች። እፍን አድርጎ አላበኝ። ጠዋት ተነሳው አለች። በቃ ስነሳ አላቅም አለች። ከዛ ስልኩን ወደ ጆሮሽ አስጠጊ አልኳት። ስታስጠጋ ጆሮ ላይ ጠጋቢ ኢየሱስ ነው ያዳነሽ አልኳት አለች። የዋጥሽው መድኃኒት አይደለም ኢየሱስ ነው። እንዴት ስትል በቃ እኔ ማታ ነገር ሲሰበር ነበር እኛ የሆነ የተተበተበ ነገር ሲበጣጠስ ነበር አልኳት።
ሃሌሉያ።
እናቴ ብድግ አለች፣ ነቃች። እኔ ሰላማዊ እንቅልፍ ተኛው፣ ሰላማዊ እንቅልፍ ዋልኩ። ወደ አራት spirit ውስጤን ሲረብሽ ነበር። አራት spirit እንደ ጅብ ስጮህ ነበር ማለት እንደ ጅብ ሲያጓራ እንዳልንቀሳቀስ በቃ እግዚአብሔር ነቀለልኝ ነው የምላችሁና እጄን አነሳው፣ ተንበረከኩ ለዚህ ጌታ በይፋ ኢየሱስ
ክብር ለጌታ ይሁን።
ተቀበልኩ። ወደ ነፍሴ አመጣው። የተተበተበ ነገር ነበር ቤት ውስጥ የተቀሳሰረ የመጠጥ ብርጭቆ ገለባበጥኩ፣ ሰባበርኩ በኢየሱስ ስም። ከዚህ በኋላ ላይመለስ ተሸኝቷል። እና እኔ አንዳንዴ እግዚአብሔር ይገርማል እና በቃ ኡፍ፣ የተኛሁት ሰላማዊ እንቅልፍ መተኛት የምትፈልጉ ሰዎች ካላችሁ፣ እኔ ያገኘሁትን እረፍት የምትፈልጉ፣ እኔን የጎበኘውን ያንን ጣፋጭ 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 አባት መጎብኘት ከፈለግ፣ በቃ እኔን ያገኘኝ እንዲያገኘኝ ከፈለጋችሁ ምንም አይደለም፣ ኢየሱስ ይባላል። በነፃ የተሰጠን ግን ውድ፣ በጣም ውድ፣ እናቴን ያንቀሳቀሰልኝ፣ ከተኛችበት አልጋ ያራመደ፣ የዘመናት እስሬን የፈነቃቀለ፣ በረከቴን ይዞ የነበረ ከባድ ድግምት ነበር የተደገመ። ሆድን ያዝ ብሎኝ እኮ vomit በ vomit ቤት ውስጥ ሆድን ያዝ አለኝ። ድግምቱ ቀላል አልነበረም ዶክተር፣ በቃ ከባድ ድግምት ነበር የተደገመብኝ። ከባድ።
እና እንዳልክ በቪዲዮ መሆን ትችላለህ ወይስ አይመችም? ሌሊት ነው ነገሩ።
አሁን ሌሊት ነው። ኧረ እኔ ነገም ከነገ ወዲያ መቼ ማውራት የምችል እግዚአብሔር ያውቃል። ቀላል እናወራለን እንደገና ከነገ ከነገ ወዲያ ርዕሳችን ነው እና ምን ልላችሁ ፈልጌ ነው፣ ሲያለማምደኝ ይሁን ሲያበጥረኝ ይሁን ሲያነጥረኝ አላቅም። ብቻ ይሄ officially እንደዚህ ወጥቼ ኢየሱስ ማለት ከጀመርኩ በኋላ የፍርሃት መንፈስ አብሮኝ መጥቶ ነበር። ይገሉኝ ይሆን ምናምን እያልኩ ስድቡን ሳይ ምናምን እፈራ ነበር እና ያ spirit በጣም ይረብሸኝ ያስጨንቀኝ ነበረ ምናምን። እና ድንገት እኮ ነው እኔ ያው እዛ live ላይ ድንገት ነው እዛ ፕሮንት ላይ ገባሁት። እኔ እንደው ፓስተር አሊና እንደው group ኡ እግዚአብሔር ይባርካቸውና ድንገት ገባው። በቃ ምንም አጋጣሚ ነው። ከዛ እንግዲህ ነገር ተቀየረ ነው የምላችሁ። እዚህ ያላችሁ ሁላችሁም አንድ ነገር መናገር የምፈልገው ነገር አሁንም ቢሆን ስለ ኢየሱስ ነው የምናወራው። የተቋም ጉዳይ ግድ የሚሰጠው ሰባኪ የለም። የ group ጉዳይ ግድ የሚሰጠው ሰባኪ የለም። ሰዎች ይህንን ጌታ ማግኘት አለባቸው። በብዙ መቅበዝበዝ ውስጥ ያላችሁ ሰዎች አላችሁ። እግዚአብሔርን በደንብ የምታውቁ ግን በፖርኖግራፊ የተጠመዳችሁ እንደኔ የነበራችሁ፣ በብዙ ወጥመድ ውስጥ የነበራችሁ፣ እግዚአብሔርን ታውቃላችሁ፣ ግን የሆነ ውስጣችሁ ላይ የሆነ ልማድ ነበር። በኢየሱስ ስም አሁን ይበጠስላችሁ። ወደዚህ ኢየሱስ ቅረቡ። ነቅሎ ነው የሚጥለው። ነቅሎ በቃ ነቅሎ እና ገላገል።
እንዳልኳችሁ እንዳልክ በአርባ ምንጭ ገብርኤል ቤተ ክርስቲያን ዲያቆን ሆኜ አገልግያለሁ፣ ከልጅነቴ ጀምሮ ሳገለግል ነበር ቢልም ቤተ ክርስቲያኗ ግን በፍጹም አላውቀውም፣ እስኪ ማስረጃውን ይዞ ይቅረብ ብላ ነበረ። ወደ ፕሮቴስታንት እምነት የመጣው በካሙዙ እርዳታ ነው። በሙዚቃ አቀናባሪው ካሙዙ ካሳ አማካኝነት ማለት ነው። ከካሙዙ ጋር መዋል ከጀመረ በኋላ መጽሐፍ ቅዱስን በጥልቀት እንዲያነብ እንደረዳው ተናግሮ ነበረ። ኦርቶዶክስ ቤት እያለ መጽሐፍ ቅዱስን በደንብ ሳያነብ ሌሎችን ቅዱሳትን እያገነነ ነገር ግን ለኢየሱስ ተገቢውን ክብር እንዳልሰጠም ሲናገር ነበረ። አንድ የፕሮቴስታንት ሚዲያ ላይ ቃለመጠይቅ ሲያደርግ ማለት ነው። ከዛ በኋላ ካሙዙ መጽሐፍ ቅዱስን በጥልቀት እንዲያነብ ካደረገው በኋላም ኢየሱስ ኢየሱስ ማለት እንደጀመረና አሁን ትክክለኛው መስመር ላይ እንደገባ በተደጋጋሚ ሲናገር ነበረ። አያይዞም ኦርቶዶክስ ቤት ኢየሱስ በደንብ እየተሰበከ እንዳልሆነ፣ እሱ ኢየሱስ ኢየሱስ ስለሚልም ብዙዎች እንደሚቃወሙት ሲናገር ተሰምቷል። እናም ብዙዎች በተደጋጋሚ እንደዚህ ማለቱንና ከፕሮቴስታንት እምነት ተከታዮች ጋር live ላይም ሆነ የተለያየ ቦታ ላይ በመታየቱ እንዳልክ ፕሮቴስታንት ሆኗል ሲባል አይ በፍጹም ፕሮቴስታንት አልሆንኩም፣ ኦርቶዶክስ ነኝ፣ ኢየሱስን ለማምለክ ሃይማኖት መቀየር አይጠበቅብኝም፣ ይሄው መስቀሌ፣ አሁንም ኦርቶዶክስ ነኝ፣ ኦርቶዶክስ እምነት ውስጥ ፍጹም ሰላም ተሰምቶኛል ቢልም ከፕሮቴስታንት እምነት ሰባኪዎች ጋር መሆን ከጀመረ፣ በሚዲያዎቻቸው ላይም ቃለመጠይቅ ማድረግ ከጀመረ ቆይቷል። አሁን በመጨረሻም በይፋ ጌታን ተቀብያለሁ፣ ነፍሴን ላዳናት ለኢየሱስ ስመሰክር እኖራለሁ ብሏል። እንደሚታወቀው እንዳልክን ለመጀመሪያ ጊዜ የተዋወቅነው ጄቲቪ ላይ ነው። በጣም ንቁና ለመታወቅ ጊዜ ያልወሰደበት ወጣት ጋዜጠኛ ነው። ከዛም በኋላ እንዳልካቸው ዘነበ የሚል የዩቲዩብ ቻናል ከፍቶም የተለያዩ መረጃዎችን ሲያቀርብልን ቆይቷል። በይፋ የወንጌል አማኝ ሆኛለሁ ማለቱን ተከትሎም ብዙ የወንጌል አማኞች ደስታቸውን እየገለጹ ነው። የኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ደግሞ ድሮስ መች ኦርቶዶክስ ነበርክ፣ በይፋ ዛሬ አመንክ እንጂ ብለውታል። እሱም እንደሰማችሁት ስሳቀቅ ምን ይሉኝ ስል ነው የቆየሁት፣ ከዚህ በኋላ ግን ያዳነኝን ክርስቶስን ስመሰክር እኖራለሁ ብሏል።